በአሮጌው የ2016 ዓ.ም ኢትዮጵያ እንደ ሀገር ያሳካቻቸው ስኬቶች ሳይዘነጉ የዜጎችን ተንቀሳቅሶ የመስራትና በሰላም ውሎ ማደርን አደጋ ላይ የጣሉ ግጭቶችም እንዲሁ አጋጥመዋታል። ታዲያ ባለፈው ዓመት የተገኙ ስኬቶችም ይሆኑ ያጋጠሙ ችግሮች ከዚህ በፊት እንዳለፉ የዘመን ስሌት ሁሉ የዓመቱ ታሪክ ሆነው አልፈዋል። አሁን ላይ ኢትዮጵያ አሮጌውን ዓመት ሸኝታ አዲስ ዓመትን በመቀበል ቀናትን መቁጠር ጀምራለች። በአሶሳ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አዳሙ ጅባት ካለፉ የግጭት አዙሪቶች በመማር በአዲሱ 2017 ዓ.ም የችግሮች መፍቻ መንገድ ውይይትን ብቻ አድርጎ ሀገራዊ ሰላምን ማጽናት ይገባል ይላሉ።
ሰላማችንን አስፍነን ሁላችንም በሰላም ወጠን ገብተን የምንሰራውን ሰርተን ራሳችንን ማሳደግ መለወጥ ይጠበቅብናል። ለዚህ እንግዲህ ትልቁ ነገር ምንድን ነው ቢባል እኔ ሁሉም ልናሳድገው የሚገባን ባህል የመወያየት ባህል ነው። ሀሳብ የሚያነሳውም ሀሳቡን የሚያደምጠውም መደማመጥን መወያየትን ባህል ማድረግ መቻል አለበት።
ሌላኛው ምሁር ዮሐንስ ሉሌ ያለፈውን 2016 ዓ.ም ጨምሮ ወደ ኋላ ባሉ 3 ዓመታት ቤኒሻንጉል ጉሙዝ ክልልን ጨምሮ የተለያዩ ሀገሪቱ አካባቢዎች የነበሩ ግጭቶች ኪሳራና ጥፋትን እንጂ ትርፍ ያላስገኙ ናቸው ብለዋል።
ላለፉት 2፣ 3፣ 4 ዓመታት የተለያዩ አካባቢዎች ግጭት ላይ ነበር። የእኛም ክልል አንዱ ነው፣ የአንዱ የገፈት ቀማሽ ነውና አንዳንድ ጊዜ ዓመታት በተቀያየሩ ቁጥር አስተሳሰባችን መጀመሪያ ከነበረው ለወጥ እያለ ነው የሚመጣው። ያው እንደሚታወቀው ከግጭት ምንም የሚገኝ ትርፍ የለም፣ ጉዳት ነው የሚያመዝነው። ያው በየቦታው ይታወቃል። ሰዎች መንቀሳቀስ አይችሉም። ያ ደግሞ አገሪቱ ላይ የሚያመጣው ጫና ከባድ ነው።
ባለፈው ዓመት በጎ ጅምር ከታየባቸው ጉዳዮች አንዱ የሆነው የሀገራዊ ምክክር ሂደት ወደ አጀንዳ ማሰባሰብ መግባቱ ነው የሚሉት ምሁራኑ ለዘመናት ያላግባቡና የግጭት መንስኤዎች ላይ በጠረጴዛ ዙሪያ መወያየት እንደሚገባም ገልጸዋል።
ትናንትና በተለያዩ ምክንያቶች የዘመናት ጥያቄዎች ሊኖሩ ይችላሉ። በኢትዮጵያ ውስጥ ሀሳብ ልዩነት አለ። Yes። የሚያለያየን ነገር አለ። አዎ፣ ተፈጥሯዊም ነው። In fact ሰው ሰራሽ የሆኑ ነገሮችንም ደግሞ ይኖራሉ። ሰው ሰራሽም የሆነውም ተፈጥሯዊም ይሁን እነዚህን የሀሳብ ልዩነት ለልዩነት ምክንያት የሆኑ ነገሮቻችንን ይዘን ወዴት እንምጣ? ወደ ጠረጴዛ እንምጣ። በጠረጴዛ ዙሪያ እንወያይ፣ እንመካከርበት። በአንድ ቀን ተወያይተን ችግራችንን አንፈታውም። ስለዚህ ዛሬ እንነጋገርበታለን፣ እናሳድረዋለን፣ ነገም እንቀጥላለን፣ እንወያያለን፣ ነገ ወዲያም እንቀጥላለን። ሂደን እንኳን የማያስማማን እንኳን ሀሳቡ ከሆነ በልዩነት ሀሳቦቻችንን ተሸክመን በሚያግባባን ነገር ላይ ደግሞ ወደ አንድ መጠን በኢትዮጵያ ውስጥ በሰላም የምኖርበትን ሁኔታ መፍጠር የግድ ነው።
አሁን በአብዛኛው ማህበረሰቡ የሚገለገልበት ተቋሞች አሉ። መጀመሪያ ተቋሞች መሰረት ሊኖራቸው ይገባል። አሁን አንዳንድ ጊዜ ግጭት የመጣው የሚሰማ ሰው ስለሌለ፣ የሚሰማ ትውልድ ስለሌለ ነው ብዬ ነው የማስበው። ስለዚህ የሚሰማ ትውልድን መፍጠር መጀመሪያ የሚሰማ ሰው መኖር አለበት። አሁን በሃይማኖቱ እንበለው፣ በትምህርት ተቋማትም እንበለው፣ በማህበራዊ አገልግሎት ሰጪ ተቋማት ላይ ያለውን ነገር በጣም ቁጭ ብሎ አጢኖ ለዛ solution እየሰጡ መሄድ መቻል አለብን ብዬ አስባለሁና የትምህርት ተቋሞች ላይ መስራት አለብን። ትውልዱን አሁን ከታች መሰረት መጣል መቻል አለብን ብዬ አስባለሁ። ትርክት ነው እስካሁን ድረስ ያበላሸን የነበረው። እከሌ እንደዚህ ነው፣ እከሌ እንደዚህ ነው የሚለውን ነገር እየቀነስን ብንሄድ መልካም ነው ብዬ አስባለሁ።
ግጭቶች ሌላ የታሪክ ጥቁር ጠባሳን በመፍጠር የማያባራ የሰላም እጦትን የሚፈጥሩ በመሆናቸው የአሁኑ ትውልድ ከግጭት አዙሪት የመውጣት ምዕራፍን በማበጀት የራሱን ታሪክ መስራት ይጠበቅበታል። ያ ሲሆን ደግሞ አዲሱ ዓመት የሁሉ ምኞት የሚገለጽበት የሰላምና ሰርቶ የመለወጥ ትርጉም በተግባር የሚታይበት ይሆናል።